ኢትዮጵያ አሁን ላይ ግድቡን ገንብታ በማስመረቅና የባህር በር ለማግኘት የሚያስችሏትን ወሳኝ የተባሉ ጂኦ ስትራቴጂካዊ ውሳኔዎችን በመወሰን እየወሰደች ያለው ወሳኝ የሚባለው እርምጃ በምስራቅ አፍሪካ ቀጠና አዲስ የጂኦ ፖለቲካዊ እሳቤን ያዋለደ ስለመሆኑ እየተነገረ ሲሆን፣ በተለይም ይህ አካሄድ በቀጠናው ከሐሳብ የዘለለ ተጨባጭ የኃይል አሰላለፍ ለውጦችን እያመጣ ስለመሆኑ በስፋት እያነጋገረ ይገኛል። ታማኝ የሚባሉ የመረጃ ምንጮች እንደሚያመላክቱትም ግብፃውያንን ያስጨነቃቸውና ያስጠበባቸው ከሆነው በላይ ሊሆን ያለው ወይም ወደፊት ይሆናል ተብሎ የሚጠበቀው ጉዳይ ስለመሆኑ ሲነገር ነገሩን የበለጠ መነጋገሪያና የኢትዮጵያ የእድገት ግስጋሴ የማይቋረጥ መንገድ ይዞ እንደሚከንፈው ፈጣኑ ባቡር እየሆነ ስለመምጣቱ በጉልህ የሚያሳይ ነው። ፈርዖኖቹ በእግር ኳስ ሜዳ ላይ ማድረግ እንችላለን ብለው እንደሚያስቡት በመሬት ላይ በተጨባጭ ለማድረግ እንደተሳናቸውና ኢትዮጵያ ግድቡንም የባህር በሩንም በአንድ ጊዜ በማግኘት የተሳካ የልማት ጉዞ እያደረገች መሆኗ ጉዳዩን የበለጠ አወሳስቦባቸዋል። ሰላም ጤና ይስጥልን ውድ የጣቢያችን የገበያ ሚዲያ ቤተሰቦች፣ እንኳን ደስ አለን። ይህ ገበያ ልዩ ጥንቅር ነው። የኢትዮጵያ የዘመናት ህልም ተፈቷል። ኢትዮጵያ አሸንፋ ድልን እንደምትቀዳጅ የሚያበስረው የድል ዜና በታላቁ የኢትዮጵያ ህዳሴ ግድብ ዓለም አቀፍ የምረቃና የሪቫን ቆረጣ መርሃ ግብር ተረጋግጧል። ዛሬ ኢትዮጵያ ደስታዋን እያጣጣመች ነው። የታላቁ የኢትዮጵያ ህዳሴ ግድብ የዘመናት የኢትዮጵያውያን ህልም ሆኖ ሳይፈታ ቆይቶ የነበረው ያ የጥንቱ ህልማችን ዛሬ ተፈቷል። የታላቁ የኢትዮጵያ ህዳሴ ግድብ ከመመረቅ አልፎ ኃይል ማመንጨትና ለሚሊዮኖች ማብራት ጀምሯል። ውድ የገበያ ሚዲያ ቤተሰቦች፣ በዛሬው የገበያ ሚዲያ ልዩ ጥንቅር ፕሮግራማችንም ኢትዮጵያ ያበሰረችውን ቀጣዩን የማይቋረጠውን የእድገት ጉዞና አሁን ላይ ዓለም አቀፍ የሚዲያ ሽፋን እያገኙ ያሉ አህጉራዊ ጉዳዮችና በተለይም ኢትዮጵያ ትገነባቸዋለች ተብላ በግብጾችና በሌሎች በግብፅ ዙሪያ በተሰለፉ ጀሌዎች እጅጉን ያሰጉ ወሳኝ የሚባሉ የኢትዮጵያን ፕሮጀክቶች በወፍ በረር እንቃኛለን። አብራችሁን እንድትቆዩ በመጋበዝ በቆይታችን ስለምታተርፉ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ፕሮግራማችንን ደግሞ like እና share በማድረግ አጋርነታችሁ እንዳይለየን እያልኩኝ ውድ የኢትዮጵያ ልጆች በድጋሜ እንኳን ለታላቁ የኢትዮጵያ ህዳሴ ግድብ ዓለም አቀፍ የምረቃና የሪቫን ቆረጣ በዓል ቀን በሰላም አደረሰን አደረሳችሁ ማለት እንወዳለን።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።
በተለይም የታላቁ የኢትዮጵያ ህዳሴ ግድብን ሰርቶ መለወጥ ጀምሮ መጨረስ ለትውልድ አሻራን የማኖር ወሳኝ የድል እርምጃ በመሆኑ በተለይም የታላቁ የኢትዮጵያ ህዳሴ ግድብን ሰርቶ መጨረስና እንደዚሁም አጠናቆ ለምርቃት ማብቃት የመለወጥ ጀምሮ መጨረስ ለትውልድ የሚጠቅም አሻራን የማኖር ወሳኝ የድል እርምጃ በመሆኑ ከተጠናቀቀው ግድብ ይልቅ በመጪዎቹ አስርት ዓመታት ኢትዮጵያ ትገነባቸዋለች አሊያም በኢትዮጵያ ይገነባሉ ተብለው የሚጠበቁ ግድቦችና በርካታ የልማት አውታሮች ግብፅና ሱዳን፣ ኤርትራና ሶማሊያን የመሰሉ የቀጠናውን ሀገራት በእጅጉ ያስበረገጉ መሆናቸው ግርምትን ፈጥሯል። ግብጾች በአረቡ ዓለምና በቀይ ባህር ቀጠና ለዘመናት የነበራቸውን የበላይነት የተነጠቁበትና ሀገራት ፊታቸውንም ልባቸውንም ወደ ኢትዮጵያ ያዞሩበትን ብሎም ቀጠናዊ የጂኦ ስትራቴጂክ እንዲሁም ጂኦፖለቲካዊ የበላይነት መቆጣጠር የሚያስችሉ ወሳኝ የመጫወቻ ካርታዎች በኢትዮጵያ እጅ መግባታቸው ለኢትዮጵያውያን ከድልም በላይ ድርብ ድል ሲሆን፣ ለግብፅና ጀሌዎቿ ግን ግብዓተ መሬታቸውን ያፋጠነ ከባድ የሽንፈት ካባን አከናንቧቸዋል። ቀድሞ ሲዝቱ እንደነበረው አሁን ግብፅና ሱዳን ኢትዮጵያን ለመምታት የሚያሴሩ ከሆነ አሜሪካ በሂሮሽማና ናጋሳኪ እንደፈጸመችው አይነት ዕጣ ሊገጥማቸው እንደሚችል የሚያሳይ ኩነት በዛሬው ዕለት በኢትዮጵያ የተከሰተ ሲሆን፣ ኢትዮጵያም የመደራደርና ተጽዕኖ የመፍጠር አቅሟ ከቀድሞ ጊዜ በተሻለ እንዲሆን እንዳስቻለ የሚነገርለት የታላቁ የኢትዮጵያ ህዳሴ ግድብ በዛሬው ዕለት በይፋ መመረቁን የቢቢሲ፣ የዘ ኢንዲፔንደንት፣ ኢጅፕት ቱዴይ፣ አልጀዚራ፣ ሲኤንቢሲ፣ ሲጂቲኤን እና ሌሎች ታዋቂ ዓለም አቀፍ የሚዲያ አውታሮች ያሰራጯቸው መረጃዎች በስፋት እያነጋገሩና በተለይም ኢትዮጵያ በቀጣይ ትገነባቸዋለች ተብለው የሚጠበቁ ወሳኝ ግድቦች ነገሩን በተለይም በግብፅና በኢትዮጵያ በሱዳን መካከል ያለውን ጉዳይ ጡዘቱ እንዲያይል ሊያደርገው እንደሚችል እየተፈራ ይገኛል። ግድቡ በዛሬው ዕለት ሙሉ በሙሉ መያዝ የሚችለውን የውሃ መጠን አልፎ መፍሰስ መጀመሩ ግብፅም ሆነች ሱዳን እንደከዚህ ቀደሙ አይነት በመግለጫ የማስፈራራቱና የማሸበሩ ጨዋታ እንደማያዋጣቸው በገሃድ ያሳየ ሆኗል። በዚህም ሁለቱም ሀገራት ከአሁን በኋላ ከኢትዮጵያ ጋር በሰላም ከመደራደር ውጪ የኃይል አማራጭ እንደማያዋጣቸው ያመላከተ ሲሆን፣ ይህ የማይሆን ከሆነ የግድቡ ውሃ ብቻውን ሂሮሽማና ናጋሳኪ በአሜሪካ አቶሚክ ቦምብ ከጥፋት በላይ እንደጠፉት ከተሞች ከሜሮዌ ግድብ እስከ ካርቱም ከተማ፣ ከአስዋን ግድብ እስከ ካይሮ ከአፈር የመቀላቀያ ጊዜያቸው ከ3 እስከ 5 ቀናት ባልበለጠ ጊዜ ውስጥ የሚፈጸም እንደሆነ የሚያሳይ መረጃ በአፍሪካ ኢንተለጀንስና ሆርን አፌርስ የመረጃ ማዕከል በኩል ብቅ ማለቱ ነገሩን የበለጠ ከቀጠናዊና አህጉራዊ ይዘት ዓለም አቀፋዊ እንዲሆን አስችሎታል። በዚህ ብቻ የማያበቃው የኢትዮጵያ ግስጋሴ በቅርቡ የቀይ ባህርን የምትቀላቀል መሆኗ ደግሞ በግብፅ በአሻጥር ተወስዶባት የነበረውን ቀጠናዊ የጂኦ ስትራቴጂካዊ የበላይነት ሙሉ በሙሉ በሚባል ደረጃ እንድትጎናጸፍ እንደሚያደርጋት ይኸው መረጃ አመላክቷል። በሌላ በኩል ኢትዮጵያ ከዛሬ 60 ዓመታት በፊት በንጉሱ አጼ ኃይለ ሥላሴ ዘመነ መንግሥት ጄጂ በተሰኘው የአሜሪካ Geological Survey አጥኚ ድርጅት አማካኝነት 10 ሚሊዮን ዶላር በፈጀ ወጪ አስጠንታው የነበረው የአባይ ተፋሰስ ልማት ፕሮጀክት መሰረት ኢትዮጵያ በአባይ የጊዮን ወንዝ ላይ ሶስት ግዙፍ የመስኖና የህዳሴ ግድብን ጨምሮ አራት ግዙፍ የኃይል ማመንጫ ግድቦችን የመገንባት የሚያስችል አቅም ያለው የተፈጥሮ ሀብት እንዳላት የሚያረጋግጠው መረጃ አፈትልኮ መውጣቱ ግብጾችን እጅ በአፍ አስጭኖ ቆሌያቸውንም ገፎ ድንብርብራቸው እንዲወጣ ስለማድረጉ የ The African Intelligence ምስጢራዊ መረጃና ታማኝ የጂኦፖለቲክስ የመረጃ ምንጮች አረጋግጠዋል። በዚህም ኢትዮጵያን የአዲስ አበባን ስፋት በ8 እጥፍ የሚበልጥ ሰፊ ቦታን ያለማንም ከልካይ በአባይ ውሃ ላይ ማልማት የምትችል መሆኗን ያረጋገጠ ሲሆን፣ ነገሩን የበለጠ ያከበደው ደግሞ ኢትዮጵያን ለማፍረስ ያለ ድካምና መሰላቸት ሲለፉ ለከረሙት የፈርዖን ልጆች ግብጾች ጉዞውን ከተራራ ጋር የመጋጨት ያህል፣ ከጠጠረ አለት ጋር ደግሞ የመላተም ያህል አዳጋችና ፈታኝ ሊያደርግባቸው እንደሚችል ተመላክቷል። በዚህም የተነሳ ከጥቃቱና ከአደጋው ለመትረፍ ጭው ባለው ምድረ በዳ ውስጥ ያለ ፍላጎታቸው የአዲስ ዋና ከተማን የመገንባት ዕቅድና ራዕይን ይዘው እንዲገሰግሱ እንዳደረጋቸውም ይህ መረጃ ያመላክታል። ለመሆኑ ከአዲስ አበባ በ8 እጥፍ የሚበልጠው ኢትዮጵያ በቀጣይ በአባይ ውሃ በመስኖ ልማት ልታለማ ያቀደቻቸው ቦታዎች የትኞቹ ናቸው? በዝርዝር እስኪ እንመልከታቸው። በቅድሚያም በጣና ተፈጥሯዊ ሐይቅ ዳርቻዎችና አካባቢ የሚገኘው ሰፊ መልክዓ ምድራዊ አቀማመጥ ያለው ቦታ ሲሆን፣ ሁለተኛው ደግሞ በአንገረብና በፊንጫ ወንዝ መካከል ያለውን ሰፊ መሬትን የሚያካልል ኢትዮጵያ በቀጣይ በመስኖ ልማት በምግብ ራሷን መቻል ብቻ ሳይሆን በአፍሪካም ሆነ በዓለም አቀፉ የንግድ ስርዓት ውስጥ ተወዳዳሪ መሆን የሚያስችላትን የተለያዩ ምርቶችን እንድታመርት እንደሚያስችላት መረጃው ያትታል። ሌላኛው በኢትዮ ሱዳን ድንበር አካባቢ የሚገኘውን ሰፊ የእርሻ ቦታዎችን የሚወክል ሲሆን፣ በዚህም ኢትዮጵያ በአባይ ውሃ ብቻ ከ437,000 ሄክታር መሬት በላይ ማልማት የሚያስችላት እምቅ አቅም እንዳላት የጥናት መረጃዎች ይጠቁማሉ። ከዚህም ባለፈ ካራዶቢ፣ መንዲዳ የተባሉ ሰፊ የኃይል ማመንጫ ጣቢያዎች በጥናቱ ከተካተቱ መካከል የሚገኙ ሲሆን፣ የታላቁ የኢትዮጵያ ህዳሴ ግድብን ጨምሮ በአጠቃላይ ኢትዮጵያ ከአባይ ውሃ በሰዓት ከ25 ቢሊዮን ኪዩቢክ ዋት በላይ ኃይልን በሰዓት ማመንጨት እንደምትችል የጥናቱ ሪፖርት ይጠቁማል። ይህንን ግዙፍ የኃይል መጠን በዝርዝር ለማስረዳት እንዲረዳንም የህዳሴ ግድብን በሰዓት የሚያመነጨውን ስንመለከት የታላቁ የኢትዮጵያ ህዳሴ ግድብ በሰዓት 1.8 ሚሊዮን ኪሎዋት ማመንጨት የሚችል ሲሆን፣ በቀጣይ ኢትዮጵያ ልትሰራቸው የምትችላቸው ግድቦች ደግሞ የዚህን ኃይል በ3ና 4 እጥፍ በሰዓት ሊያመርቱ እንደሚችሉ የሚያሳይ ነው። ይህም ለግብጾች ዱብዳ እንደሆነባቸው የኢንተለጀንስ መረጃዎች ይጠቁማሉ። ጥንታውያኑ የፈርዖን ልጆች ኢትዮጵያን የሙጥኝ ያሉት ያለ ነገር እንዳልሆነ ከዚህ መረዳት የሚቻል ሲሆን፣ እንደውም ይህ ሁኔታ በጥንታውያን ግብጾች ዘንድ ኢትዮጵያ አባይን ሰጠች፣ አባይ ደግሞ ግብፅን ፈጠረ ሲሉ የግብፅ የጥንት አማልክት የነበሩት እንደ አልሲስ የመሳሰሉ አማልክቶችና ድንጋይ ያናግራሉ ይባሉ የነበሩት የግብፅ የጥንት አባቶች ምንጫችን ኢትዮጵያ ናት ብለው የኢትዮጵያን ገናናነት በኩራት ይናገሩ እንደነበር የታሪክ ድርሳናትን በማጣቀስ የሚያስረዱ ጸሐፍት ይመሰክራሉ። ታዲያ በወቅቱ ማለትም በጥንቱ የኢትዮጵያና የግብፅ ግንኙነት ወቅት ግንኙነታቸው እንደዚህ ባልሆነበት በያኔው ጊዜ የአባይን ውሃ ኢትዮጵያ የሰጠቻቸው ገጸ በረከት አድርገው ያዩ እንደነበር የሚያትቱ የታሪክ ድርሳናት ዛሬም ድረስ በግብፃውያን ቤተ መዘክሮች እንደሚገኙ የታሪክ ድርሳናት ይጠቁማሉ። ነገር ግን የሁለቱ ሀገራት ግንኙነት በዚህ ሳይቀጥል መምረር የጀመረው ከንጉሥ ሙሐመድ አሊ መምጣት በኋላ እንደሆነ ታሪክ ያስረዳል። እንደ አውሮፓውያን አቆጣጠር በ1802 ግብፅን ከፈረንሳይ እጅ ፈልቅቆ ለማውጣት በማሰብ በቱርክ ጦር ስር ሆኖ የመጣው ሙሐመድ አሊ እስካሁን የእሱን ፈር የተከተሉ ተንኳሽ የግብፅ መሪዎች የሚከተሏቸውን አክሳሪና ጸባጫሪ የሆነውን በአባይ ጉዳይ ላይ ግብጾች ዛሬ ድረስ ይዘው አልለቅም ሲሉ የሙጥኝ ያሉትን የማያዋጣና የአንድ ወገን ተጠቃሚነትን ብቻ ያማከለ የውጭ ጉዳይ ፖሊሲን ማዋለድ ስለመቻሉ የታሪክ ድርሳናት ይመሰክራሉ። የሙሐመድ አሊ ተከታይ የነበረው ካዴፍ ኢስማኤል ፓሻም የእሱን ፈለግ በመከተል ዛሬ ድረስ የዘለቀውን የግብጾችን በአባይ ውሃ ላይ ያላቸውን ፍልስፍናና አስተሳሰብ ፈር የቀደደ፣ ፈር ያጣ፣ ፍትሕና ርትዕ የተዛባበት፣ የአንድ ወገን ተጠቃሚነትን ብቻ የሚፈቅድ እንዲሆን እንዳደረገው ታሪክ ያስረዳል። በተለይም አባይን ከምንጩ በመቆጣጠር የስዊዝ ቦይን ዕዳ በዝርፊያና በሸፍጥ በሚያገኘው ገንዘብ ለመክፈልና ለመጨረስ በማሰብ የጀመረውን እንቅስቃሴ ተከትለው የመጡ በግብፅ ነግሰው የነበሩ ታሪክ የሚያትትላቸው የግብፅ ንጉሶች እስካሁን ድረስ ግብፅ የአባይን ውሃ ከምንጩ ለመቆጣጠር ያላትን ፍላጎትና ህልም እውን ለማድረግ እየተንቀሳቀሱ ስለመሆናቸው በገሃድ የሚያስረዳ ነው። በተለይም ካዴፍ እስማኤል ይህንን ሐሳቡን እውን ለማድረግ የአሜሪካ ቅጥር ነፍሰ ገዳይ የሆኑ ወታደሮችንም ጭምር በመቅጠር ለማሳካት ሙከራ አድርጎ የነበረ ቢሆንም አልሳካ ብሎ መቅረቱን ታሪክ ያስረዳል። ታዲያ በዚህ እግር ዛሬ የደረሰው የአባይ ውሃ በኢትዮጵያና በግብፅ መካከል እያወዛገበ መጥቶ ዛሬ ኢትዮጵያ አቅምና ዕድል አግኝታ የታላቁን የኢትዮጵያ ህዳሴ ግድብን ገንብታ ከማጠናቀቅም በላይ በቀጣይ ላለፉት 33 ዓመታት አጥታ ተቆልፎባት የቆየችውን የቀይ ባህር የባህር በር ጥያቄን ለመመለስ ከፍተኛ ዝግጅት አድርጋ በእንቅስቃሴ ላይ መሆኗ ነገሩን የበለጠ ከማካረሩም በላይ ኢትዮጵያ ገናናነቷን የምታውጅበት፣ በቀጠናው ላይ ያላትን ተጽዕኖ ደግሞ የበለጠ የምታሳድግበት የኢትዮጵያ ቀን ስለመምጣቱ በግልጽ የሚያሳይ ነው። ይሄም በኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ ዛሬ መበሰሩን ለሁላችንም ግልጽ ሆኖልናል። ታዲያ ቀጣዩ ጉዟችን ቀይ ባህር እንገናኝ ነውና ውድ የኢትዮጵያ ልጆች፣ ቀይ ባህር የኢትዮጵያ፣ ኢትዮጵያ ደግሞ የቀይ ባህር እያልን የምንዘምርበት ጊዜ በቀጣዩ አዲስ ዓመት በይፋ እንደሚበሰር በማመን ለዕለቱ ያዘጋጀንላችሁን የገበያን ልዩ ጥንቅር ፕሮግራማችንን በዚሁ እንቋጫለን። ስለ አብሮነታችሁና አብራችሁን ስለዘለቃችሁ በማመስገን በቀጣይ ከኢትዮጵያ መሰረታዊ ከሆኑ የውጭ ጉዳይ ፖሊሲዎችና ብሔራዊ ጥቅሟ ጋር የተሳሰሩ መረጃዎችን ማዕከል ያደረጉ ወሳኝ የሚባሉ ትኩስ ጉዳዮችን የሚዳስሱ መረጃዎችን ይዘን እስክንመጣ መልካሙን ሁሉ ተመኘን። ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤቶ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።